ውድ ወገኖች፣ ከሁሉ አስቀድሜ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬ የማስተምረው የወንጌል ትምህርት ውድ ወገኖቼ መጽሐፍ ቅዱስ የእግዚአብሔርን ስም አስመልክቶ እጅግ ከበድ ያሉ ነገሮች ስለሚናገር እግዚአብሔር በአንድነቱ የሚጠራበትን ስም ለማመልከት ነው። የዚህ ትምህርት ዋና ዓላማ ኢየሱስ ክርስቶስ ጌታችን ማን ነው በሚል ርዕስ ላይ ስለሆነ በብሉይ ኪዳን እግዚአብሔር አብ ብቻ ነው የሚጠራበት ተብሎ ብዙ የምንፍቅና መምህራን አስተማሪዎች የሚናገሩትን ኢየሱስ ክርስቶስን እግዚአብሔር አብ በሚጠራበት አንድ አምላክ ኢየሱስ አለ አይደለም፣ በአብ በወልድ በመንፈስ ቅዱስ የማያምኑ እግዚአብሔር አብ ብቻ በሚጠራበት ስም አይጠራም ብለው ለሚሉ የስህተት ትምህርት ማረሚያም የሚሆን ትምህርት ይሆናል ብዬ አስባለሁ። ስለዚህ እግዚአብሔር በአንድነቱ የሚጠራበትን ስም የእግዚአብሔርን ስሞች ሁሉ ማንሳት ይቻላል። ነገር ግን ዛሬ የማተኩረው ይሖዋ በሚለው ስም ላይ ይሆናል። እግዚአብሔር ይህን ትምህርት ለማስተማር እኔንም እንዲረዳኝ ለሰሚዎችም እግዚአብሔር ጸጋ እንዲሰጥ ጸልያለሁ። የእስራኤል ቅዱስ ልዑል እግዚአብሔር አቤቱ እጅ በምሕረት በእኔ ላይ ትዘርጋ። ጌታ ሆይ የከበረውን ስምህን ጌታ ሆይ ታላቅነትህን እግዚአብሔር ሆይ ለማስተምራቸው ለምሰብካቸው ለእነዚህ ወንድሞቼ እህቶቼ ለሚያዳምጡ ሁሉ ጌታ ሆይ እጅህን እንድትዘረጋ በቃልህ ብርሃን እንድትሞላቸው እንድታንጻቸው ለምንሃለሁ። አቤቱ ለሰው ልጆች ሁሉ ምሕረት ቸርነትን የምታደርግ ጌታ አምላክ በምድራችን በኢትዮጵያ ጌታ ሆይ ደግነት፣ ርኅራሄ፣ መተሳሰብ፣ መተዛዘን፣ መቀባበልን እንድታመጣልን እንጸልያለን። የጦርነትን፣ የጥፋትን፣ የረሃብን፣ የጉስቁልናን ኃይል ሁሉ ጌታ ሆይ የሚሰብር እግዚአብሔር ሆይ ሕዝብን ከሕዝብ የሚያቀራርብ ጸጋ በምድራችን እንዲሆን በኢየሱስ ስም እለምንሃለሁ። ክብር ምስጋና ሁሉ ለአንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ዛሬ ማስተምረው ትምህርት እግዚአብሔር በአንድነቱ የሚጠራበት ስም የሚለውን ነው የምንመለከተው። እግዚአብሔር የተመሰገነ ይሁን እና ይህንን በምንመለከትበት ጊዜ የምናያቸው መሰረታዊ የሆኑ ታሪካዊና መጽሐፍ ቅዱሳዊ እውነቶችን አብረን እንመለከታለን። በመጽሐፍ ቅዱስ ውስጥ እግዚአብሔር ማንነቱን አስመልክቶ በዘጸአት ምዕራፍ 3 ቁጥር 14 ላይ እግዚአብሔርም ኤሎሂም በቅንፍ ሙሴን እኔ ያለሁና የምኖር ነኝ፣ ያ በዚህ ደግሞ ቦታ ላይ ያህዌ የሚለው ስም ተጠቅሶ እንዳለ እንመለከታለን። የአዲሱ መደበኛ ትርጉም በጣም ጥሩ ነገር ከሚያደርጋቸው ነገሮች መካከል አንዱ እንዲህ የመሰሉ ነገሮችን የእግዚአብሔር ስም የተጠቀሰባቸውን በዕብራይስጥኛ ያሉትን በቅንፍ ያስቀምጥልናል። ይህንኑ በመመርኮዝ ማለት ነው። በዚህ ትርጉም ላይ በዘጸአት 6:2-4 ስንመለከት እግዚአብሔርም እግዚአብሔር በላይ አንዱ የሚጠራበት ኤሎሂም በሚለው ስሙ ነው። ሙሴንም አለው እኔ እግዚአብሔር ነኝ ማለት ይሖዋ ነኝ ብሎ ስሙን ሲናገር እንመለከታለን። በዘጸአት ምዕራፍ 34 ከ5 እስከ 7ም ከዚያም እግዚአብሔር በቅንፍ ያህዌ ነው። በዕብራይስጥኛ ያለውን ነው እንግዲህ በቅንፍ የምትመለከቱት። እግዚአብሔር የሚለው አማርኛና ግዕዝ ነው። ከግዕዝ የመጣ ቃል ነው፣ የተወሰደ ነው። ነገር ግን ከዚያም እግዚአብሔር ያህዌ ዕብራይስጥኛው ያህዌ ነው የሚለው በደመና ወረደ፣ በዚያም ከእርሱ ጋር ቆሞ ስሙን እግዚአብሔርን ያህዌን አወጀ። እርሱም በሙሴ ፊት እንዲህ እያለ እያወጀ አለፈ። እግዚአብሔር ያህዌ ርኅሩህ ቸር አምላክ፣ እግዚአብሔር ያህዌ ለቁጣ የዘገየ፣ ፍቅሩና ታማኝነቱ የበዛ፣ ፍቅሩን ለሺዎች የሚጠብቅ፣ ክፋትን አመፅንና ኃጢአትን ይቅር የሚል፣ በደለኛውን ግን ውድ ወገኖቼ በዚህ ቦታ ላይ ሳይቀጣ ዝም ብሎ አይተውም። በአባቶች ኃጢአት ልጆችን የልጅ ልጆችን እስከ 3ና 4 ትውልድ ይቀጣል ይላል። ስለዚህ በእነዚህ ጥቅሶቹ ስንመለከት በሶስት ቦታ ከተጠቀሱት ስፍራዎቹ ስንመለከት በምዕራፍ 3 እና በምዕራፍ 6 በምዕራፍ 34 ላይ በዘጸአት ውስጥ ስንመለከት እግዚአብሔር ያህዌ ብሎ ራሱን ለእስራኤል ልጆች እንደገለጠ እንመለከታለን። ይህ የእግዚአብሔር ስም በዕብራይስጥኛ በአራት ፊደላት ነው የተቀመጠው እና በውስጡ አናባቢ የለውም። አይሁዳውያኖች ዕብራይስጥኛን አይደለም የማያውቁ ደግሞም የእግዚአብሔር ስም እንዴት እንጠራ እንደነበረ ያልሰሙ እነዚህን አራት የዕብራይስጥኛ ፊደላት ብቻ በመመልከት በትክክል ስሙ እንዴት እንደሚጠራ ማወቅ አይሁዳውያኖቹ ራሳቸው እንኳን ይቸገሩ ነበር። እና በእንግሊዝኛ ቢቀመጡ እነዚህ አራት ፊደላት YHWH ናቸው። እንደምንመለከተው እንግሊዝኛ ያለ አናባቢዎች፣ ያለ vowels ለብቻው እንደዚህ ቢቀመጥ ምንም ተብሎ ሊነበብ አይቻልም። አሁን ይህንን አንድ ሰው አንብብ ቢባል YHWH ብሎ ነው ማንበብ ያለበት እንጂ ሌላ ምንም ድምፅ ማውጣት አይችልም። ከዚህ ውስጥ የተለያዩ vowel ኦችን እያስገባን ብንመለከት ይህንን ስም ልዩ ልዩ ስም ልናወጣለት እንደምንችል መገመት እንችላለን። ስለዚህ የእግዚአብሔር ስም ለምን በእንደዚህ ያለ አይነት ሁኔታ ያለ አናባቢ ሆነ? ይህ ለእግዚአብሔር ስም ብቻ ሳይሆን የዕብራይስጥኛ ቋንቋ በባህሪው vowel ኦችን የሚከቱ ሲያነቡ ራሳቸው ናቸው የሚከቱት፣ vowel የለውም ፊደላቸው። ስለዚህ ከጊዜ በኋላ ነው ዕብራይስጥኛን ሰዎች በትክክል ማንበብ እንዲችሉ አናባቢዎችን ሲከቱ የሚታየው። ስለዚህ ይሖዋ የሚለው ስም በብሉይ ኪዳን መጽሐፍት ውስጥ ሁሉ ሲኖር የማይታየው በመኃልየ መኃልይ፣ በመክብብና በአስቴር መጽሐፍ ላይ ብቻ እንደሆነ እንመለከታለን። ስለዚህ እግዚአብሔር ስሜ ነው ባለው መጠሪያ ስሙ ለምንድን ነው የማይጠራው? ይህንን ሁኔታ ስንመለከት ታሪካዊ የሆኑ የሚነሱ ነጥቦች አሉ እና የእግዚአብሔርን የአምላክን ስም በከንቱ አትጥራ፣ ስሙን በከንቱ የሚጠራውን ከበደል አያነጻውም ይላል ዘጸአት ምዕራፍ 20 ቁጥር 7 ላይ። ስለዚህ ይህንን ትእዛዝ እግዚአብሔር ለእስራኤሎች ስለሰጠ የእግዚአብሔርን ስም መጥራት ይፈሩ ነበረ እና አይሁዳውያኖች እግዚአብሔር ከበደል ላለመንጻት የሚመጣውን ቅጣት avoid ለማድረግ የእግዚአብሔርን ስም ስለሚፈሩ ያልፉት ነበር። እንደውም የሚባለው አንዳንድ ጊዜ ቅዱሳን መጽሐፍትን እንኳን ኮፒ የሚያደርጉ ጸሐፍት የሚባሉት እንኳን መጽሐፉን ሊፈሩ ነበረ የሚባል ነገር ይሰማል በተደጋጋሚ። ክርስቲያን ከሆንኩበት ጊዜ ጀምሮ እነዚህ አባባሎች ሲባሉ አስታውሳለሁ። ይሁን እንጂ በመጽሐፍት ላይ አይሁዳውያን እግዚአብሔር በሰጣቸው ትእዛዝ መሰረት ስሜን በከንቱ አትጥሩ የሚለውን በማክበር በመፍራት እግዚአብሔር ስሜ ነው ያለውን ቀደም ብሎ በመጀመሪያ ሲጠራ በነበረበት መልኩ፣ originally ሲጠራ በነበረበት፣ ሙሴ ሲጠራ በነበረበት፣ ካህናቶቹ ሲጠሩ በነበረበት ለማድረግ የሰሩት ስራ እንደነበረ ይታመናል። እንዳይጠራ ስሙን እንዳይጠሩት አለ አይደለም። ለምን? በከንቱ የመጥራትን ነገር avoid ለማድረግ፣ ህዝቡን ከኃጢአት ለመጠበቅ፣ ስለዚህ ራሳቸውን ከኃጢአት ለመጠበቅ የተደረገ ነገር እንደነበረ ይነገራል። አንደኛ፣ አይሁዳውያን የእግዚአብሔርን ስም በከንቱ ላለመጥራት በመጠንቀቅ ስሙን አዶናይ በሚለው መጠሪያ በመተካት መጥራት እንደጀመሩ ይነገራል። እና በዚህ ስም እግዚአብሔርን መጥራት አይፈሩም ነበረ። ነገር ግን YHWH ተብሎ በእንግሊዝኛ የተቀመጠውን በአራቱ የዕብራይስጥኛ ፊደላት ያለውን የእግዚአብሔርን ስም ውድ ወገኖቼ በዕብራይስጥኛ እንዲህ ነው ብሎ ለማለት ይፈሩ ነበረ። ስለዚህ አይሁዳውያን ሊቀ ካህናት ግን የእግዚአብሔርን ስም የዓመቱን የስርየት በዓል በሚያከብሩበት ጊዜ ስሙን ይጠሩ እንደነበር ደግሞ ይነገራል። ስለዚህ እነሱ ብቻ ነበሩ ይሄን የሚያውቁት። እንደውም አንድ ጽሑፍ ላይ በጣም ቆይቷል ሳነብ፣ ይህንን ስም በትክክል መጥራት የቻለ ሰው አጋንንቶች ሁሉ ያስወጡበት ነበረ በዚህ ስም የሚባልም ጽሑፍ ያነበብኩት ትዝ ይለኛል። መጽሐፉን ለመጥቀስ ትክክለኛ ማስታወስ ስላልነበረኝ ነው። ስለዚህ የአይሁድን የእምነት ልማድና ትምህርት እንዳይጠፋ የሚፈልጉት ማዞራ ማለት ወይንም ልማድ tradition በሚለው መጠሪያ ማዞሬታውያን ተብለው የሚጠሩ አይሁዳውያን መምህራን ራባዮች ከ500 እስከ 900 ዓመተ ምህረት ይኖሩ ነበረ እና እነዚህ የእግዚአብሔር ስም በሚጠራባቸው አራት ፊደላት ስር አዶናይ የሚለው ስም የሚነበብባቸውን አናባቢ ምልክቶችን በማድረግ ትክክለኛውን ስም ከመጥራት በመቆጠብ አዶናይ እያሉ እንዲያነቡ እንዳደረጉ መጽሐፍት ላይ እናያለን። ስለዚህ ምንድን ነው የእግዚአብሔርን ስም እንዳይጠራ የሚለው እንደተጠበቀ እንደተከበረ ሆኖ በከንቱ እንዳይጠራ በዛ ፋንታ የአዶናይን አናባቢ በማስታወስ YHWH የዕብራይስጥኛው አራት ፊደላት ባሉበት ቦታ ያንን አይሁዳውያኖች ሲያዩ አዶናይ ብለው እንዲያልፉት ለማድረግ እንደተሞከረ የሚናገሩ የእግዚአብሔር ሰዎች አሉ። ስለዚህ ይሖዋ የሚለውን ስም ምን አይነት ትርጉም አለው ብለን እንመልከት። ይሖዋ የሚለው ስም ያለው ትርጉሙ ምን እንደሆነ በተለያዩ መንገድ የተለያዩ አስተያየቶች ይሰጣሉ። አንዱ የስሙን ስረ ቃል በመመልከት 20 የሚለውን ቃል ይወስዱና ስሙ YHWH ወይም ይሖዋ፣ ጀሆቫ፣ ያህዌ የሚለው ስሩ 20 ከሚል ነው የመጣው እና የዚህ ስር ቃል ትርጉሙ ሲታይ ያለ ወይም ደግሞ to be የሚል ሲሆን ትርጉሙን እንደሚሰጥ በመውሰድ እግዚአብሔርን ያለ አምላክ አለ፣ God is፣ God አለ ያለ ነው በሚል ትርጉም ላይ የተመሰረተ ነው። እግዚአብሔር ያለ አምላክ ነው እና የተፈጠረ አይደለም፣ ካለመኖር ወደ መኖር የመጣ አይደለም፣ ያለ አምላክ ነው። ስለዚህ existence ለእግዚአብሔር necessity ው ነው፣ ማንነቱ ላይ የተመሰረተ ነው ብለን ቀደም ብለን ያየነውን የሚያመለክት እንደሆነ ይናገራሉ። ሌሎች ደግሞ ከዚህ የተነሳ በአብዛኛው የዚህ ስም ትርጉም የእግዚአብሔርን ዘላለማዊነት እንደሚያሳይ ሆኖ ይወስዳሉ እና ነገር ግን ሌሎች ደግሞ ከዚህ ጋር ለየት ያለ ትርጉም የሚወስዱ አሉ። ምንድነው? የዕብራይስጥኛውን የግስ ይዘቱን ያዩና verb to be የሚለውን ከመውሰድ ይልቅ አለ አይደለም የግሱን ይዘት በመውሰድ ምን ያደርጋሉ? Cause to be በሚለው አይነት ይወስዳሉ። ያለ ከሚል ይልቅ ለመኖር ምክንያት መሆንን የሚያሳይ ስም ነው በሚል ይወስዱና እግዚአብሔር ያለ ከሚለው ይልቅ የሁሉ ነገር ምክንያት የሁሉ ነገር ፈጣሪ መሆኑን አመልካች ነው ብለው ይወስዳሉ። ስለዚህ ይሖዋ የሚለው በመጽሐፍ ቅዱስ በብዙ ስፍራዎች ውስጥ በዕብራይስጥኛ ይገኛል። ቅድም እንዳልኩት በተወሰኑ መጽሐፍ ቅዱሶች ውስጥ በአስቴር መጽሐፍ፣ በመክብብና በእነዚህ መጽሐፍቶች ውስጥ ብቻ ነው ተጽፎ የማይታየው። እንግዲህ በዘፍጥረት 164 ጊዜ ተጠቅሷል። እንመልከት። በዘጸአት እስከ ኢያሱ ስንመለከት ወደ 1800 ጊዜ በጣም በተደጋጋሚ ይሄ ስም ተጠቅሶ እናያለን። አንዳንድ ጊዜ ባጭሩ ያህ፣ ያሁ በሚል ጃህ ለምሳሌ ጀሆቫ ይመስገን ለማለት ያህ የሚለው ቃል አብሮት ተያይዞ እንዳለ እንመለከታለን። እና ባጭሩም በሙሉ ስሙ መልኩም በሙሉ መጠሪያውም ተጽፎ የሚታይበት ሁኔታ አለ። ይህ ስም በብዙ ቁጥር ወይንም ከፊቱ ተቀጽላ ሳይገባበት እግዚአብሔር በነጠላ የሚጠራበት ስም እንደሆነ እናያለን። በሌላ አባባል እግዚአብሔርን ለማመስገን ካልሆነ በስተቀረ እግዚአብሔርን በነጠላ አምላክነቱ ለመጥራት በሆነ መንገድ ብቻ የሚጠራ የብዙ ቁጥር የሌለው ሌሎች አማልክቶች ያልተጠሩበት unique የሆነ ስም እንደሆነ እናያለን። ይህንን ስም Jehovah Witness ኦች በመውሰድ አብ ብቻ የሚጠራበት ስም ነው ብለው ኢየሱስ ክርስቶስ በዚህ ስም መጠራት አይችልም፣ ምክንያቱም ይሖዋ አንድ አምላክ እኔ ነኝ ብሎ ያለው እግዚአብሔር ነው ብለው ይላሉ። በእርግጥ እግዚአብሔር በነጠላ ስሙ ማንነቱን የገለጠበት ስም ነው። ነገር ግን በዚህ ስም ኢየሱስ መጠራት የለበትም ወይ? ኢየሱስ ይሄ ስም በዚህ ስም አልተጠራም ወይ ብለን እንድንመረምር እንድንጠይቅ ነው። ስለዚህ ይሖዋ የሚለው ስም እግዚአብሔር ያለ የሚኖር የመሆኑን ስም መሆኑን ማወቅ አለብን። እግዚአብሔር እኔ ነኝ በማለት ያረጋገጠበት ስም ነው። የዘላለማዊነቱ የራሱ ምክንያት ራሱ መሆኑን የሚያሳይ ነው። በዚህ ስም በብሉይም ሆነ በአዲስ ኪዳን ሌሎች አማልክቶች ተጠርተው አያውቁም። ይህ የአብርሃም የይስሐቅ የያዕቆብ አምላክ ነኝ ያለ ቅዱሱ ጌታ የሚጠራበት ስም መሆኑን ማወቅ አለብን። በዚህ ስም የሚጠራው አምላክ ነጠላ በሆነ ቁጥር የሚጠራ ከእኔ በቀር ማንም የለም የሚል አምላክ መሆኑን መረዳት ይኖርብናል። እንግዲህ ይህንን ከያዘን በጣም ብዙ ነገሮች እንመለከታለን። በ16ኛው ክፍለ ዘመን መጽሐፍ ቅዱስን ሲተረጉም የነበረ አንድ ጀርመናዊ ሰው YHWH ወይም አራቱን የዕብራይስጥኛ ፊደላት አናባቢ የጎደለውን ስም አዶናይ የሚለውን በሚነበብባቸው vowel ኦች ማለትም A O ን እና N በመጠቀም ያህዌ የሚለው ስም በተለያየ መልክ እንዲነበብ ለማድረግ ያሆቫ ወይንም ደግሞ ጆሆቫ የሚሉት አጠራሮች የመጡት እንደነዚህ vowel ኦችን በማስቀመጥና በማስገባት እንደሆነ መጽሐፍ ቅዱስ መምህራን በጻፏቸው መጽሐፍቶች ውስጥ እንመለከታለን። ስለዚህ እግዚአብሔር ሌሎች አማልክት በማይጠሩበት ስም ብቸኛ ስሙ ኢየሱስ ክርስቶስ ይሖዋ ተብሎ ተጠርቷል ወይ ብለን ብንጠይቅ ይህንን ለማስረገጥ የሚያስችሉ መሰረታዊ የሆኑ መጽሐፍ ቅዱሳዊ ምክንያቶች አሉን። ኢየሱስ ይሖዋ አምላክ ነው። የእግዚአብሔር ስም የተባረከ ይሁን። ለምሳሌ እንመልከት። የእስራኤል ንጉሥ እግዚአብሔር የሚቤዥም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ ፊተኛ ነኝ፣ እኔም ኋለኛ ነኝ፣ ከእኔ ሌላም አምላክ የለም። ኢሳይያስ 44 ቁጥር 16 ላይ ተመልከቱት፣ ቁጥር 6 ላይ። እንደዚሁም ደግሞ ኢሳይያስ 48 ላይ ከ11 ጀምሮ ስንመለከት ያዕቆብ ሆይ የጠራሁህ፣ እስራኤል ሆይ ስማኝ፣ እኔ ነኝ። አያችሁት? ኢየሱስ እነዚህን ቃላቶች በመናገሩ አላደለም አይሁዳውያኖቹ ሊወግሩት ወይም ደግሞ ከፍተኛ ስህተት እንደሰራ አድርገው እንደቆጠሩት እናስተውላለን። ስለዚህ እኔ ነኝ፣ እኔ ፊተኛ ነኝ፣ እኔም ኋለኛ ነኝ፣ እጄም ምድርን መስርታለች፣ ቀኜም ሰማያትን ዘርግታለች፣ በጠራኋችሁ ጊዜ በአንድነት ይቆማሉ ይላል። ስለዚህ እግዚአብሔር ማንነቱን እያስረገጠ እንዴት እንደሚናገር እናያለን። ይህን የሰራና ያደረገ ትውልድንም ከጥንት የጠራ ማን ነው? እኔ እግዚአብሔር። በዚህ ላይ ይሖዋ የሚለው ነው ስሙ ያለው ወገኖች፣ ከላይም ጀምሮ ፊተኛው በኋለኞችም ዘንድ የምኖር እኔ ነኝ። ኢሳይያስ 41 ላይ ቁጥር 4 ላይ። ውድ ወገኖቼ ይሖዋ ራሱን የገለጠው ተመልከቱ እንግዲህ ፊተኛ፣ ኋለኛ፣ ከኔ በቀር የሚቤዥ የሌለና ከኔ ሌላም አምላክ የለም እያለ ራሱ እንደገለጠ መርሳት የለብንም በብሉይ ኪዳን። ስለዚህ ይህን ያለው ይሖዋ ማን እንደሆነ እስኪ እንመልከት። ያለውና የነበረው የሚመጣውም ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ራእይ ምዕራፍ 1 ቁጥር 8 ላይ ማን ነው ይሄ ወገኖቼ? ራእይ ምዕራፍ 1 ከቁጥር 17 እስከ 18 ላይ ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛው መጨረሻው ሕያውም እኔ ነኝ። ሞቼም ነበርኩ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦል መክፈቻ አለኝ። ክብር ለእግዚአብሔር ይሁን። ይሖዋ በብሉይ ኪዳን የሚናገረውን በአዲስ ኪዳን ኢየሱስ ሲናገር እንመለከታለን። ተመልከቱ፣ አልፋና ኦሜጋ እያለ በራእይ ምዕራፍ 22 ላይ ሲናገር አልፋና ኦሜጋ፣ ፊተኛው፣ ኋለኛው፣ መጀመሪያው፣ መጨረሻው እኔ ነኝ። ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጆቿም ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው። ውሻዎች፣ አስማተኛዎች፣ ሴሰኞች፣ ነፍሰ ገዳዮች፣ ጣዖትን የሚያመልኩት፣ ውሸት የሚወዱና የሚያደርጉ ሁሉ በውጭ አሉ። እኔ ኢየሱስ ተመልከቱ፣ በአብያተ ክርስቲያናት ዘንድ ይሆን ዘንድ ይህን እንዲመሰክርላችሁ መልአኬን ላኩ። እኔ የዳዊት ስርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ። ኢየሱስ ነኝ እያለ የሚናገራቸውን ልብ በሉ ወገኖቼ ማን እንደሆነ። ስለዚህ በብሉይ ኪዳን ኢሳይያስ ያየውን ደግሞ እንመልከት። ንጉሥ ዖዝያን በሞተበት ጊዜ ኢሳይያስ ክብሩን አይቶ ወየው ጠፋው ብሎ ያለው ማን ነው? ንጉሥ ዖዝያን በሞተበት ዘመን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። ይሖዋና የተመለከተው በዕብራይስጥኛ ብትመለከቱት ይሖዋ ነው የሚለው። የልብሱም ዘርፍ መቅደሱን ሞልቶት ነበር። ሱራፌልም ከእርሱ በላይ ቆመው ነበር። ለእያንዳንዱም 6 ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለቱም ክንፍ እግሮቹን ይሸፍን ነበር፣ በሁለቱም ክንፍ ይበር ነበር። አንዱም ለአንዱ ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር። ተመልከቱ፣ ይሖዋ ነው በዚህ ቦታ ላይ ስሙ የተጠቀሰው። ምድር ሁሉ ከክብሩ ተሞልታለች እያለ ጮህ ነበር። የመድረኩ መሰረት ከጨዋዊው ድምፅ የተነሳ ተናወጠ። አያችሁት? እናም ተመልከቱት ምን እንደሚል ኢሳይያስ ቁጥር 5 ላይ እኔም ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸውን በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሰራዊት ጌታ ንጉሡን እግዚአብሔርን ስላዩ ጠፍቻለሁና ወዮልኝ አልሁ። ኢሳይያስ ያየው ማንን ነው? ልብ በሉ ወገኖቼ። ዮሐንስ በወንጌሉ ላይ በምዕራፍ 12 ላይ ከ39 እስከ 41 ይሄንን ያነበብኩላችሁን ኢሳይያስ ያየውን የብሉይ ኪዳኑን እውነት እየጠቀሰ ነው የሚናገረው። ኢሳይያስ ደግሞ በዓይኖቻቸው እንዳያዩ በልባቸው እንዳያስተውሉ እንዳይመለሱ ምንም እንዳልፈውሳቸው ዓይኖቻቸውን አሳወረ ልባቸውን አደነደነ ብሏል። ስለዚህ ማመን አቃታቸው። ክብሩን ስላየ ኢሳይያስ ይህን አለ፣ ስለ እርሱም ተናገራል። ማን ነው በዛ ቤተ መቅደስ ውስጥ ዖዝያን በሞተበት ሰዓት ለኢሳይያስ የታየው? የኢየሱስ ክርስቶስ ክብር ነው። ክብር ለእግዚአብሔር ይሁን። በክብር አብ ወልድ መንፈስ ቅዱስ አንድ ናቸው የምንለውን እንዳትረሱ። ኢየሱስ ክርስቶስ ለአንዱ አምላክ በሚጠራበት ይሖዋ በሚለው ስም የሚጠራ የዘላለም አምላክ መሆኑን እነዚህ ጥቅሶች ማስረጃ ሆነው ያሳዩናል። ስለዚህ ሌላ የምንመልከት ዮሐንስ ወንጌል 10:12 ላይ እረኛ ያልሆነው በጎቹ የእርሱ ያልሆኑ ሙያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹ ትቶ ይሸሻል፣ ተኩላም ይነጥቃቸዋል፣ በጎቹንም ይበትናቸዋል። ተመልከቱት። በዕብራውያን 13:20 ላይ በዘላለም ኪዳን ደም ለበጎች ትልቅ እረኛ የሆነው ጌታችን ኢየሱስን ከሙታን ያወጣ የሰላም አምላክ በኢየሱስ ክርስቶስ በኩል በፊቱ ደስ የሚያሰኘውን በእናንተ እያደረገ ፈቃዱን ታደርጉ ዘንድ በመልካም ሥራ ሁሉ ፍጹማን ያድርጋችሁ፣ ለእርሱ እስከ ዘላለም ድረስ ክብር ይሁን ይላል። ከሙታን የተነሳው ኢየሱስ ክርስቶስ ማን ነው ይላል በዚህ ቦታ ላይ ውድ ወገኖቼ አያችሁት? በዘላለም ኪዳን ደም ለበጎች ትልቅ እረኛ የሆነው። ውድ ወገኖቼ በብሉይ ኪዳን የእስራኤል እረኛ ይሖዋ አምላክ እንደሆነ መዝሙረ ዳዊት 23:1 ይናገራል። የኔና የእናንተ እረኛ ኢየሱስ ክርስቶስ ጌታ በብሉይም ለነ ዳዊት እረኛ የተባለ ለእኛም እረኛችን የተባለ እሱ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር እረኛዬ ነው ይላል ንጉሥ ዳዊት። የእግዚአብሔር አምላካችን ስም የተባረከ ይሁን። ስለዚህ ብሉይ ኪዳን ይሖዋ እንደገና ደግሞ ምን ይለዋል? አለት እንደሆነ ይናገራል። በብሉይ ኪዳን ላይ እግዚአብሔር አለቴ እየተባለ በተደጋጋሚ በአዲሱ መደበኛ ትርጉም ላይ በተለይ ስትመለከቱ ውድ ወገኖች ዘዳግም 32:3 እና 4 ላይ እኔ የእግዚአብሔርን ወይም የያህዌን ስም አውጃለሁ፣ የአምላካችን ኤሎሂም ታላቅነትን አውድሱ፣ እርሱ አለት ነው፣ ስራውም ፍጹም ነው ይላል። ተመልከቱ። ስለዚህ እግዚአብሔር አለታችን ነው ውድ ወገኖች። በቁጥር 18 ላይ አባት የሆነ አለት አያችሁት፣ ከዳኸው እያለ እስራኤልን ይወቅሳቸዋል ማለት ነው። በመዝሙር 18:2 ላይም አቤቱ ጉልበቴ ሆይ እወድሃለሁ፣ እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ ነው። በዚህ ቦታ ላይ ይሖዋን ነው አለቴ ብሎ የሚለው በዕብራይስጥኛ፣ እግዚአብሔር የሚለው አማርኛ ግዕዝ ቃል ነው። ስለዚህ በእርሱ የምተማመንበት ረዳቴ፣ የደህንነቴ ቀንድ የተባለ ነው። በእነዚህ ስፍራዎች ሁሉ አለት የተባለው የእስራኤል አምላክ ቅዱስ ጌታ ማንም አምላክ በማይጠራበት ይሖዋ በሚለው ስሙ የተጠራው ጌታ ነው። ታዲያ የኔና የእናንተ አለት ማን ነው? በብሉይ ኪዳን እስራኤልን ውሃ ያጠጣቸው አለት ማን ነው? እስራኤልን በንስር ክንፍ የተሸከማቸው ሲጠማቸው ውሃ ያጠጣቸው የሚከተላቸው አለት ማን ነበረ? አለቴ ብለው የሚሉት አዲስ ኪዳን የሚያሳየን ይሖዋ የሆነው ኢየሱስ ክርስቶስን ነው። እስራኤል ንጉሥ ዳዊት በሙሉ ሙሴም የእስራኤልን ሕዝብ አለቴ ብለው የተመኩበት በአንደኛ ቆሮንቶስ ምዕራፍ 10 ከቁጥር 3 እስከ 5 ላይ ይነግረናል። ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋል። ያም አለት ክርስቶስ ነበረ። እስራኤል የተመካበት የሚከተለውን አለት ኢየሱስ ክርስቶስን በብሉይ ኪዳን ኢየሱስ አይሉትም፣ ይሖዋ ነበር የሚሉት። እነሆ ለእኔና ለእናንተ ሕይወታችን የተመሰረተበት አለቱ ጌታችን ኢየሱስ ነው። ግንበኞች የናቁት አለት እሱ ነው። ስለዚህ ይሄንን ዋና ትልቅ መሰረታዊ የሆነ ነገር ልብ እንድንል ይገባል ወገኖቼ። እግዚአብሔር አያችሁት፣ ይሄንን ቃል በጣም አድርገን ልብ ብለን መመልከት አለብን። የአብ ተቆርቋሪ የመሰሉ የኢየሱስ ክርስቶስን አምላክነት የሚያስክዱ የዋች ታወር ተከታዮች የይሖዋ ምስክሮች እንዳትሏቸው፣ የይሖዋ ምስክሮች አይደሉም። የዋች ታወር ተከታዮች ናቸው። የይሖዋ ምስክሮች አይደሉም። ቢሆኑ ኖሮ የይሖዋ ምስክሮች የኢየሱስ ምስክሮች ናቸው። እኔና እናንተ በምንታመንበት በኢየሱስ ክርስቶስ ስም ሳይሆን እነሱ በይሖዋ ነው ይላሉ። ማንነቱን ኢየሱስ የተባለውን ስሙን ክደው ውድ ወገኖቼ በይሖዋ ማንነቱ አብን ብቻ እየቆጠሩ የክርስቶስን አምላክነት የካዱ ናቸው። ስለዚህ እነዚህን መጠንቀቅ አለብን። በብሉይ ኪዳን ራሱን ብቸኛ አዳኝ እንደሆነ የተናገረው ይሖዋ በአዲስ ኪዳን ከሰማይ በታች እንድንበት ዘንድ ለሰዎች ሁሉ በተሰጠ ስሙ የዘላለም አዳኝ የሆነልን ኢየሱስ ክርስቶስ ጌታ ነው። ከስም ሁሉ በላይ፣ ሊመጣ ባለው ዓለም ከሚጠራ ስም ሁሉ በላይ ስም ያለው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስን የአብ ተቆርቋሪ በመሆን ማንነቱን ክብሩን በመጋረድ ከሚያስክዱ መናፍቃን ራሳችሁን እንድትጠብቁ ይገባል ወገኖቼ። አያችሁት? ከሰማይ በታች የምንድንበት ሌላ ስም ለሰዎች የተሰጠን የለም። እግዚአብሔር የተመሰገነ ይሁን። እነዚህን ስንመለከት ማወቅ ያለብን ተመልከቱት። ኢሳይያስ ምዕራፍ 43 ታውቁና ታምኑብኝ ዘንድ እርሱ እኔ እንደሆንኩ ትረዱ ዘንድ እናንተ ምስክሮች የመረጥኩትን ባሪያዬ ናችሁ ይላል። እግዚአብሔር ከኔ በፊት አምላክ አልተሰራም፣ ከኔም በኋላ አይኖርም። እኔ እኔ እግዚአብሔር ነኝ፣ ከኔም ሌላ የሚያድን የለም። ገልጫለሁ፣ አድኛለሁ። ከኔ ሌላ የሚያድን የለም እያለ የተናገረው እግዚአብሔር ከሰማይ በታች የመዳኛ ስም የለም ብሎ ስሙ በክብር የተገለጠልን ኢየሱስ ክርስቶስ ጌታችን ነው። የእግዚአብሔር ስም የተባረከ ይሁን። ኢሳይያስ ያለውን ተመልከቱ። ሐዋርያት ሥራ ላይ እናንተ የሰቀላችሁት እግዚአብሔር ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይህ ደህና ሆነ፣ ፈውስም በሱ ስም ነው የመጣው ይላል። ውድ ወገኖቼ በፋብሪካ ዘይት አይደለም ፈውስ የሚመጣላችሁ፣ በተቀባ አገልጋይ አይደለም። ውድ ወገኖቼ ክርስቶስ በተባለው የተቀባ ማለት ክርስቶስ ማለት የተቀባ ነው። ማንንም የተቀባ አትበሉ ወገኖቼ። ክርስቶስ ማለት ነው። መሲህ ማለት የተቀባ ነው። ክርስቶስ ማለት የተቀባ ነው። ማንም በአዲስ ኪዳን በነጠላ የተቀባ ተብሎ አይጠራም፣ ነውር ነው ውድ ወገኖቼ። ነገር ግን ስሙ የተቀባው ኢየሱስ ክርስቶስ መሲሃችን ኢየሱስ አዳኛችን ስሙ ፈዋሽ ነው። እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነው ይህ ድንጋይ አለቴ ያሉት ተመልከቱ። መዳን በሌላ በማንም የለም። እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም። የጌታ ኢየሱስን ስም ጣል ጣል አድርጎ እሱን አምላክነቱን ክደው ውድ ወገኖቼ አላደለም ከመጽሐፍ ቅዱስ እውነተኛ ትምህርት የሚያስተምሩ እየመሰሉ ኢየሱስን የሚጋርድ ክፉ እኩይ የሆነ ክህደት ከሚያስተምሩ ራሳችሁን ጠብቁ። ስለዚህ በብሉይ ኪዳን ዮሐንስ መጥምቁ ውድ ወገኖቼ በዚህ ቦታ ላይ የይሖዋ መንገድ ጠራጊ እንደሆነ እንመለከታለን። በብሉይ ኪዳን ላይ የይሖዋ መንገድ ጠራጊ ሆኖ ነው የተጠቀሰው። ኢሳይያስ 43 ላይ የአዋጅ ነጋሪ ቃል የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችን በበረሃ አስተካክሉ ይላል። አምላካችን ማን ነው? ኢየሱስ ጌታ ነው። የእግዚአብሔር መንገድ የተጠረገለት እንግዲህ ይህንን መንገድ የጠረገው ተመልከቱ፣ በዕብራይስጥኛ የይሖዋን መንገድ ጥረጉ ነው እያለ የሚለው። መጥምቁ ዮሐንስ መንገድ የጠረገለት ይሖዋ የተባለው ኢየሱስ ክርስቶስ ጌታ ነው። የዘላለም ስሙ ለዘላለም የተባረከ ይሁን። ከዚህ ትምህርት ምንም እንማራለን ውድ ወገኖቼ? የምንማረውን ነገር እናስተውል፣ ልብ እንበል። ክብር ለእግዚአብሔር ይሁን። ከዚህ ትምህርት የምናገኛቸው ትልልቅ ነጥቦች ለማንም መጠሪያ ሊሆን በማይችል ቅዱስ ስም ኢየሱስ ክርስቶስ እንደተጠራ፣ በዚህ ስም ኢየሱስ መጠራቱ አብ ወልድና መንፈስ ቅዱስ አንድ አምላክ በሚጠራበት ነጠላ ስም ተጠርቶ እንዳለ እናያለን። ይሖዋ ስንል አብን ወልድና መንፈስ ቅዱስን ነው። በእግዚአብሔር አንድነት ስም ኢየሱስ መጠራቱ የማይከፈለው መለኮት በሚጠራበት ስም መጠራቱን መረዳት ተገቢ ነው። ይሖዋ ማን ነው? ይሖዋ አብ ወልድ መንፈስ ቅዱስ የሆነው አንዱ አምላክ ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። ውድ ወገኖች የሰማችሁትን ሁሉ ለደህንነት ያድርግላችሁ። ሞቶ በተነሳው በናዝሬቱ በኢየሱስ ክርስቶስ ስም አሜን።